የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እንግዳችን እናልፋለን። ወይዘሮ ሮማን በዙ ሁላችንም እናውቃታለን። የክብር ዶክተር አርቲስት ጥላሁን ገሰሰ ባለቤት የሰይፉ በኢቢኤስ የዛሬ እንግዳ ናት። ለምን ተገኘች የሚለውን አብረን እናያለን። እንዴት ነው ግን አቀባበል? ያው አንቱ አልልሽም ብዙ ጊዜ አንቺ ስለ ግን ሚዲያ ላይ ለምን አንተ አይነት ነገር ይመጣብኛልና ያው እንደፈቀድሽልኝ ንገሪያቸው።
አይ እንግዲህ እንደ እንግዶች ፍላጎት ማስተናገድ ነው የኔ ፍላጎት። እንግዲህ እኔ እናንተ አንተ አንቺ ነው የምንባባለው።
ስላየሁሽ ደስ ብሎኛል። ከኮሮና በኋላ አሁን ስንገናኝ እንግዲህ በአካል
ያው አመት በላይ አልፎናል። እኔም ልክ ኮሮና እንደጀመረ ነው ልጆቼ ጋር ወደ አሜሪካን የሄድኩት። ከዛ መሀል ላይ መጣልኩኝ እንጂ ትንሽ እዛው ሰንበት ብዬ ነው የመጣሁት።
ጋሽ ጥላሁን ካረፈ 12 ዓመት።
አዎ ጊዜው በጣም ይሄዳል። አዎ።
ወደኋላ ተመልሼ ነገሮችን ሳስብ በቃ 12 ዓመት አይመስልም። እርግጥ በጣም ፈታኝ የሆነ ጊዜ እንዳሳለፍሽ ይታወቃል። አይደለም ለቤተሰቡ ለሀገር ያጎላል። ያኔ በተለይ ብቅ እያልኩ ስንጠያየቅ በነበረበት ጊዜ ብዙ ትዝታዎች አሉኝና እነሱ ሁሉ ሳይሽ ይመጣብኛል ልልሽ ነው።
አዎ፣ እንዴ ቀላል አይደለም። Plus ደግሞ ምልህ የግለሰብ አይደለም፣ ጥላሁን ደግሞ ጥላሁን ነው፣ የህዝብ ነው እና እያንዳንዱ ጓዳ ውስጥ ያለ ነው ትዝታው ብዙ ነገር እና እንዲህ በቀላሉ የሚረሳም አይደለም።
አንድ ፎቶ ላሳይሽ። ምናልባት ይሄ ፎቶ ትዝ ይልሻል ሮሚ?
I think ይሄ የት መሰለህ፣ ጊዮን ባልሳሳት የቀነኒሳ
የቀነኒሳ ሰርግ ዕለት።
Exactly፣ በጣም አስታወስኩት። እዛ swimming pool ኡ አካባቢ ይመስለኛል ነው or አንድ ቦታ ነው፣ ግን የቀነኒሳ ሰርግ ነው።
አንተ
በጣም አስታወስኩት። አይ እንግዲህ ጊዜው ሄዷል። ሁላችን 12፣ ይሄ እንግዲህ 15፣ I don't know እንግዲህ አሁን ስንት ጊዜ ነው ቀነኒሳ ካገባ? አስራ
ቀነኒሳ ነው አሁን ቁጥር ሮሚ ለመሰለሽ ቀነኒሳ ብቻ ነው ቁጥሩን ማወቅ ያለበትና ቁጥር በተጠራ ቁጥር የሚሸማቀቁ ሰዎች አሉ፣ እኔን ጨምሮ።
ብዙ ነገር ትክክል።
ለነገሩ እድሜ ጸጋ ነው።
እድሜ ጸጋ ነው እንዴ! ዛሬ እኮ እድሜ የሚለመንበት የሚደበቅበት ሳይሆን እድሜ ስጠን ብሎ የሚለመንበት ዘመን ነው ያለ ነው።
ከጋሼ ጋር ቤት መጥቼ ደግሞ ይሄን ፎቶ ትዝ ይለኛል።
አዎ፣ ይሄም በጣም አስታውሰዋለሁ።
አንድ ጓደኛ ያሳየሁትና ይሄን ፎቶ እንዴ ከጋሼ ጋር ዘፍናል እንዲህ ቆሞ ከጋሽ ማህሙድ ጋር ሌላ ፎቶ አለውና
እንደዚህ የሚመሳሰል። አዎ።
አዎ። እና ሲቀርብም እንደ ቤተሰብ ነው። ለሚዲያ friendly ነው። በጣም የኪነ ጥበብ ሰዎች እሱን ተጠግቶ አይቶ መራቅ ይከብዳል። አይደለም እንደ ባለቤት እንደ አድናቂ እንኳን በቃ በጣም የሚታጣ ነው እና ሲኖር ሞቅ ይላል። ብዙ ወዳጅ ዘመድ ይፈልጋል። ብዙ ሰው በዙሪያው አለ። ብዙ ጊዜ ሳገኘው
ሰው ይወዳል። ምልህ በቃ የህዝብ ነው እኮ ጥላሁን። ስለዚህ ከቤተሰብ በበለጠ እሱ more የበለጠ ህዝብ ነው። ቤተሰብም ህዝብም እንግዲህ እንደዛ ነው እድሜ ልኩን የኖረው እና ሰው ይወዳል ነው አካባቢው ሰው አያጣም። ጥላሁን በሄደበት ቦታ ሁሉ እንግዲህ ያው እንደምታውቀው ነው።
እንዴት ተዋወቃችሁ?
የእህቴ ታናሽ እህቴ እጮኛዋን ታስተዋውቀኝ ነበር እና እሱም የሙዚቃ ሰው ስለነበረ I think ጥላሁን በዛ ሰዓት ላይ አሜሪካን ሀገር ኮንሰርት መጥቷል እና የሙዚቃ group ስለነበሩ አይ ብቻን ከምትቀመጥ አንድ ቦታ እራት ተጋብዘናል እና ለምን አብረን አንሄድም አሉት። ከዛ ከ group ኡ ጋር እኔ ቤት ምን አፓርትመንት ነበር በዛ ሰዓት የምኖረው። በጭራሽ መምጣቱንም አላቅ፣ ይዘውት እንደሚመጡም አላቅ። እኔ እንግዳ ብዬ የምጠብቃቸው የተወሰኑት ናቸውና አብሮ ከ group ኡ ጋር መጥቷል። ገናና ደግሞ እኔ ነበርኩ የከፈትኩት። ስከፍት በ screen የምናየው በቃ ይህ ነው ታዋቂ እንደዚህ እንደ ጥላሁን አይነት ሰው ስታይ ለመጀመሪያ ጊዜ እንትን ያደርግሃል፣ እንደ መደንገጥም ትላለህ። ተተዋወቅን። የዛን ምሽት በቃ የመጀመሪያ ትውውቃችን እንግዲህ ያቺ ነች። ድንገት ነው በምልህ እኔም ሳልጋብዘው እሱም ማጋ እንደሚመጣም ሳያቅ የመጀመሪያ እንግዲህ ትውውቃችን በር መክፈቻ የሆነው እሱ ነው። እንግዲህ
የእድሜውን የመጨረሻ ዘመን ያሳለፈው ከአንቺ ጋር ነው።
አዎ።
ምን ያህል ጊዜ በትዳር ቆያችሁ?
እንግዲህ ያው ትልቋ ልጄ አሁን 27 ጨርሳ ወደ 28 ገብታለች። እንግዲህ በዛ መሀል ውስጥ ትዳር ላይ
ገባ ወጣ
ገባ ወጣም ነው፣ ትንሽ መንገጫገጭ ባይጠፋም እንግዲህ almost እኔ ጥላሁን በህይወቴ ውስጥ 27 28 ከልጄ ከዛ በፊት ልጄ ከመወለዷም በፊት 2 ዓመት ትውውቃለን። እንግዲህ ወደ 29 30 በለው እንግዲህ ባጭሩ።
መጨረሻ ስመጣ አስታውሳለሁ፣ ለቅሶ ቦሌ መኖሪያ ቤታችሁ ብዙ የጥላሁን ቅርሶች ነበሩ። እንደውም የተናደድኩበትን አንድ ነገር ልንገርሽ። ለምሳሌ አሁን አልባሳቱ ለመቄዶንያ እንዲሰጥ ሲባል በጊዜው ለምንድን ነው የሱ አልባሳት ለመቄዶንያ ከሚሰጥ? ምክንያቱም ውጭ ሀገር እኔ ኤልቪስ ፕሪስሊ እንግዲህ የኛ ኤልቪስ ፕሪስሊ ነው ጋሽ ጥላሁን ማለት፣ ግጥም ሲጽፍ ሀሳብ አልመጣ ብሎት ጨመድዶ የላቀው ወረቀት ምናምን የሚታየው ለህዝብ እና በቃ በዛ ደረጃ ቅርስ ይሰበስባሉ። እና የእሱ ግን አሁን መኪናዎቹ፣ ቤቶቹ፣ ልብሶቹ እንደዚህ እነዚህን ነገሮች ማቆየት መጠበቅ ያልተቻለው ለምንድን ነው?
ይሄ ጥሩ ጥያቄ ነው። እኛም ተደጋግመን ብዙ ጊዜ ያነሳነው case ነው። ለመቄዶንያ ያልከው ነገር ሁሉንም አይደለም። በባህላችንም ብዙ ጊዜ ለነዳያን ለእንደዚህ በየቤተ ክርስቲያን ነው አልባሳት ትሰጣለህ። የጥላሁን ለየት የሚያደርገው ነገር ደግሞ ለቅርስ እንዳልከው አሁን እንደ ጥላሁን ደረጃ ያሉ እነ ኤልቪስ ፕሪስሊ እንዳነሳኸው በሚዚየም ደረጃ የሚቀመጥ ነው። So የተወሰነውን የሰጠሁት፣ ሁሉንም አይደለም የሰጠሁት። የተወሰነውን ደግሞ ወንድ ልጅም ስላለ በአካል ልክ እሱን የሚመስል ወንድ ልጅ ስላለኝ እንደውም ከጥላሁን ዘለግ ይላል። አሁን እንደውም ቁመቱ ያ የእሱን ትንሽ የረዘመም የጠበበም ካለ አስተካክዬ የተወሰነውን ለወንድ ልጄ፣ አንድ ወንድ ልጅ ስላለኝ ለእሱ አስቀምጫለሁ። ሌላውን ደግሞ እንደው በዚህ አጋጣሚ ካነሳኸው በጣም በጣም እንደው ልቤን በጣም የነካው ከዚህ ሁሉ ሰው አቻሬ ታውቀው እንደው of course ታውቀዋለህ። አቻሬ በቅርብ ጊዜ ቤቴ መጥቶ እንደነ ጥላሁን ያሉ ታላላቅ ሰዎችን አልባሳት የነኩትን ማንኪያም ሹኪያም ምንም ነገር ይሁን እያለ እያሰባሰብኩ ነው፣ የጥላሁንን ስጪኝ ብሎ ሲመጣ በእውነት ልቤን የነካው። ጥላሁን ካረፈ ጀምሮ ይህንን ማን ነው የሚሰራው ብዬ ሙያ ውስጥ የሌለ ሰው ተቆርቁሮ በመምጣቱ ይሄ ነገር በመንግስት ደረጃ የሚሰራ ስራ ነው። ግን ይሄ ግለሰብ እንደዛ ሲሯሯጥ አይቼ በጣም ልቤን ስለነካው በደስታ በእውነት ነው ምልህ ያስቀመጥኩትን ለእንደዚህ ነገር መዋል የሚገባው ብዬ ያልኩትን ያስቀመጥኩትን ሰጥቼዋለሁ። በሚዚየም ደረጃ በትልቅ ደረጃ I hope መንግስትም ይህንን ግለሰብ እንደሚረዳው አርቲስቶችም ባለሀብት ሁሉ ሰው ሊረዳው የሚገባ ነው። ሚዚየም ነው ይሄ መቀመጥ ያለበትን ነገር ነው የሚያሰባስበው እና ለሱም ግለሰብ ሰጥቻለሁ። ለረዥም ጊዜ ያስቀመጥኳትን ሁለት item በጣም በጣም ከኔ እጅ ከኛ እጅ መውጣት እንደው አይገባውም እንደዚህ አይነት ቦታ ነው ብዬ ያልኩትን ነገር እሱም በመስጠቴ በእውነት እኔም ኮርቻለሁ። ይሄም ግለሰብ በትልቅ ደረጃ እንደው መመስገንና ድጋፍ የሚገባው ግለሰብ ነው።
በግል ተነሳሽነቱ የታዋቂ ኢትዮጵያኖችን ስራ እንግዲህ አቻሬ በጫማ ስራ ነው የሚታወቀው፣ ግን ደግሞ የኪነ ጥበብ ስራ ሰዎችን በማገዝም ይታወቃልና እንዲህ አይነት ቅን ልብ ያላቸውን ያብዛልን። ለአቻሬ ባካችሁ ባለበት
በጣም surprise ነው ያደረገኝ። ስለዚህ እኛ ሀገር ስላልተለመደ ነው እና ይህንን መንግስትም በትልቅ ደረጃ የሙያዎቹም ኪነ ጥበብ ውስጥ ያሉትም ግለሰቦች እንዲህ አይነት ነገር አንድ ማዕከል በሚዚየም ደረጃ በተለያየ ሙያ ላይ በዚህ በ art ውስጥ ያሉ ግለሰቦች ትላልቅ ለሀገራቸው እንደዚህ አይነት ስራ ሰርተው ሲሄዱ ሚዚየም መኖር መሰራት ያለበት በትልቅ በመንግስት ደረጃ ነው መሰራት ያለበት።
እንደውም እንደው የሙዚየምነትን ነገር ካነሳሽ አሁን ነጮቹ መሰልጠን ማለት document ላይ በጣም መጠንከር ይመስለኛል። ማለት የሚመጣው ትውልድ ያለፈው እንዴት ነው ያለፈው፣ ምን ጠንካራና ደካማ ጎኖች ነበሩት። አሁን እንደው አሁንም ተመልሼ እዛው አሜሪካ ልሂድ፣ ለምሳሌ ትመቻለችና አሁን የኪነ ጥበብ ሰዎቻቸውን ስታይ ቤቶቻቸውን የመጠበቅ ንብረቶቻቸውን የመጠበቅ ነገር አለ። አሁን ስሰማ 26 ዓመት የኖራችሁበትን ቤት እንድትለቁ ደብዳቤ መጥቷል። መጀመሪያ እውነት ውሸት?
በጣም ትክክል ነው። Of course በሚያሳዝን ደረጃ።
ቦሌ መጨረሻ ላይ ለቅሶ የመጣንበት ቤት ነው። እሱ ቤት ስጦታ አልነበር እንዴ?
ከ26 ዓመት በኋላ ስንኖርበት የነበረ ቤት እንደምታውቀው ያው ሁሉም ኢትዮጵያ ሕዝብ እንደሚያውቀው ሼክ መሐመድ አላሙዲ ለኢትዮጵያ ታሪክ ትልቅ ባለውለታ፣ ለታላላቅ አርቲስቶች፣ ለታላላቅ ሰዎች፣ ለደካሞች ብዙ ሲሰሩ፣ ንብረታቸውን ሲያፈሱ፣ ቤት ሲገዙ፣ ለታመሙ ሲያስታምሙ የነበሩ ታላቅ ሰው ናቸው። ጥላሁን ደግሞ ጥላሁን ነው። ለሀገራችን ታላላቅ ከምንላቸው ሰዎች አንዱ ነው። ለጥላሁንም ባላቸው ፍቅር የዛሬ 26 ዓመት ይሄ ቤት ተገዛ። እኔም ከአሜሪካን በዛ ሰዓት የ2 ዓመትና የ3 ዓመት የነበሩ ልጆቼን ይዤ መጀመሪያ ጊዜ እዚህ ቤት ውስጥ ነው የገባሁት። እስካሁን ድረስ እዛ ነው የምኖረው። ጥላሁንም የኖረው እዛ ነው። ህይወቱም ያለፈው እዛ ቤት ነው። ሬሳውም የወጣው ከዛ ቤት ነው። ድፍን የኢትዮጵያ ሕዝብ የሚያውቀው። ያ ግለሰብ እንግዲህ እሳቸው አካባቢ የዛሬ 26 ዓመት የተሰጠው የስራ ኃላፊነት ቤት መግዛት ይመስለኛል። በዛም መሰረት በሰውየው አማካኝነት ቤቱ ተገዛ። እንግዲህ በዛ ሰዓት ያደረገው በራሱ ስም አድርጎ የመግዛት ነገር ነው የተደረገው። እሱን በኋላ ነው እኛ ቆይተን ያወቅነው። በዛ ሰዓት እንደዚህ አይነት ነገርም issue ይሆናልን ብለንም አላሰብንም፣ አልጠበቅንም። በቃ ሼክ መሐመድ እንደገዙላቸው እንትን ፕሮግራም ሰርተህበታል፣ ድፍን የኢትዮጵያ ሕዝብም ያውቃል። እንግዲህ so ይሄ ግለሰብ አሁን እንግዲህ በዛ ሰዓት አሁን የሚለው ምንድን ነው? እንግዲህ 26 ዓመት ኖር ያለው አሁን ቤቱን ፈልገዋለሁ ልቀቁልን የሚል ደብዳቤ ሲመጣ እኔ I was shocked። ምልም ማመን የሚከብድ ነገር ነው። ምንድን ነው የምታወራው? 26 ዓመት ማለት በዛ ሰዓት ቤቱ ከተገዛበት በላይ እጥፍ እጥፍ በላይ 26 ዓመት እኛ አውጥተንበታል። 26 ዓመት ዝም ብላ አትቀመጥም መቼም። ሰው ሰራሽ ነው፣ ማደስ አለብህ፣ ምን አለብህ። ያንን ስናድስ እንደዚህ አይነት ጥያቄ እኔ በህልሜም በእውኔም እንዲህ አይነት ነገር ማንም ያሰበ ነገር የለም። እና የግለሰብ የኔ ነው የሚል እሳቤ ነው ይዞ የመጣው። እንግዲህ እሱ የሰራውን ያውቃል። በዛ ሰዓት እሳቸው እንደዚህ አይነት ነገር የመቆጣጠርም document የሚል ነገር አይደለም። ንብረታቸውን ላመኗቸው አጠገባቸው ላሉ ግለሰቦች እያመኗቸው እንዲያርጉ እንዲያርጉ ነው የሚሉት። የህሊና ጉዳይ ያ ሰው ምን እንደሚያደርግም ገብተውም እሳቸው የማጣራት ጊዜውም እንትኑም የላቸውና አሁን ያ ግለሰብ ለጥላሁን ገዝቶ የመስጠት አቅም ነበረው? የኔ ነው ብሎ አሁን የመጣው እንግዲህ
ከ26 ዓመት በኋላ።
ከ26 ዓመት በኋላ ለምን ዛሬ 26 ዓመት በዛ ሰዓት ሲጀመር ይሄ ግለሰብ የሼክ መሐመድ እንደ ተቀጣሪም ልበለው የጉዳይ አስፈጻሚዎች ብዙ አላቸው። ከዛ ከጉዳይ አስፈጻሚዎች አንዱ ነው። ለጥላሁን ቤት ለመግዛት አቅሙም ወዳጅነቱም ጓደኝነቱም ምኑም ነገር የለውም። ከ26 ዓመት በኋላ ዛሬ መጥቶ የኔ ነው ማለት በብዙ angle ስታየው ጊዜውን ጠብቆ ሼክ መሐመድ ሀገር ውስጥ አሁን ስለሌሉ አንዳንድ ሁኔታዎችን እንግዲህ ከበስተጀርባ እግዚአብሔር ይወቀው ምን ተማምኖ ምን ይዞ probably ወረቀት ባለቤት እኔ ነኝ ብሎ በስሙ ስለ ገዝቶ ሊሆን ይችላል። እሳቸው አዘው እሳቸው አያውቁም፣ አያጣሩም። ምንም በዛ ሰዓት የእሳቸው እንትን አይደለም፣ ግዛ ተብሏል። ወረቀት ስላለው ብቻ ነው የመጣው ይመስለኛል። ወረቀት ስላለ ማለት ደግሞ የህግ ዳኝነት የህጉን እንትን አላውቅም፣ ግን ሌባውም ዘራፊውም ቀማኛም ካንተ ቀምቶ አጭበርብሮ ጊዜውን ተጠቅሞ ጉልበትም ካለው አቅምም ካለው ከሰው ቀምቶ ባለቤትነት የመደረግ በ corruption አገራችን ውስጥም የትም ዓለም ላይ ያለ ነገር ነው።
ባለቤትነት ወረቀት ስለያዝክ የህሊና ዳኝነት ደሞች አሉ። ወረቀት ስለያዝክ okay ህግ ሊደግፍ ይችል ይሆናል። የህሊና ዳኝነት ደግሞ አንተን ግለሰብህን አጣርቶ ማን ነበር አንተ ይህንን ንብረት ለማፍራት፣ እሱ አሜሪካን ሀገርም ይካሄዳል፣ የትም ዓለም ላይ ያለ ነው። ይህን ንብረት ለማፍራት ማነህ አንተ፣ ምን ነበረ ከበስተጀርባ ስራ፣ ብዙ ነገር ይታያል። Just ወረቀት ይዘህ ስለመጣ በዚህ አይነት ሌባውም ቀማኛውም ከሰው እየዘረፈ ጉልበት አለኝ አቅም አለኝ እያለ የሰው ንብረት እየዘረፈ የባለቤትነት ownership ስለያዘ ብቻ ባለቤትነት የሚያሰኝ ከሆነ አሁን የህጉን ሂደት አላውቅም፣ ግን የህሊና ዳኝነት ደግሞ እየጨመርና ወደ ውሳኔ ይኬዳል። ስለዚህ ይሄ ግለሰብ ዛሬ ወረቀት ስለያዘ ባለቤት ነኝ ብሎ የተማመነው ያችን ወረቀት ነው እንጂ ድፍን የኢትዮጵያ ሕዝብ ለምስክር ቅረብ ቢባል የሚክድ ሰው ያለ አይመስለኝም። ራሱን ባለቤቱ ህሊና ካለው በሼክ መሐመድም ዙሪያ ያሉ ሁሉም የሚያውቀው ታሪክ ነው። በጥላሁን እንትና why እንዴት ነው 26 ዓመት፣ እኔ ለልጄም 26 ዓመት አልጠብቅም። ባደራ ብዬ እንደው በልጅ በእናትነቴ ብረዳትም የተወሰነ ጊዜ እስክትመቻች ድረስ ጠብቅ ይሆናል እንጂ 26 ዓመት ከሆነ በቃ ያንን ቤት አልፈልገውም ማለት ነው። እንዴት ነው 26 ዓመት በኋላ አንድ ሰው የምትጠይቀው ሄደህ?
እኔ እንደውም በወሬ ወሬ ነው የሰማሁትና ከ26 ዓመት ከኖሩበት ቤተሰብ ቤት እንዲወጡ ተብሏል ሲባል መጀመሪያ ስናስብ የነበረው እኛ እንደውም እንዲህ አይነት ቤቶች መጎብኘት ነው ያለባቸው። ቅድም ወዳልኩት ነው የምመለሰው። እንኳን የባለቤትነት እንዲህ አይነት ጥያቄ እንዲነሳባቸው ቀርቶ ማለት ነው መጎብኘት፣ መታየት። ለምሳሌ የመረጃ ድህነት የለም። ፎቶዎች አሉ፣ አልባሳት አለ፣ ቤቱ አለ፣ መኪኖች አሉ፣ ብዙ ነገሮች አሉና ጥላሁን ገሰሰ የሀበሻ የሙዚቃ ንጉስ ምን አይነት ህይወት አሳልፏል የሚለውም በመጠኑ ማየት የሚቻልበት ነገር መፍጠር ይቻል ነበርስ እየተባባልን ስንነጋገር በመሀል እንግዲህ ኧረ ውጡ ተባሉ እኮ የሚባለው ነገር ስሰማ አይ ሊሆን አይችልም ብዬ ነበር። አሁን እሱን እያረጋገጥሽልኝ ነው።
ይሄ ለማንም ለብዙ ሰው ምልህ ህሊና ሊሆን አይችልም። ምንድን ነው ግራ የሚገባ ነገር ነው። እኔ ምልህ ይህንን ግለሰብ የምናውቀው ግለሰብ ነው። በዛው በሼኩ አካባቢ ወደ ጥላሁን ካረፈ በኋላ ያው የዚህ የስም ጉዳይ ምልህ ያው
እናንተ በጊዜው አላጣራችሁ ነበር?
ምልህ
ስጦታ ሲባል በስሜ ነው ወይ አይደለም የሚባል ነገር?
በእውነት ነው ምልህ፣ ያው ጥላሁንም ታውቀዋለህ፣ እንደዚህ የንብረት እንትን ነገር ሰው አይደለም። ለንብረት የሚንሰፈሰፍም እንዲህ ነው ብሎ የሚል አይደለም። ድክመትም ከሆነ okay እኛ ጋር ድክመት ብለን እንበለው፣ ግን እንደዚህ አይነት ነገር በታምር ዝም ብሎ ከተራ ሰው አይደለም የተሰጠን። ሼክ መሐመድ አሁን በእኛ ስም ሆነ አልሆነ ጊዜ ጠብቀው ወረ ይቀሙናል፣ ቶሎ ወደ ስማችን እናዙር። እኔ ምንም እንደዚህ አይነት ጭንቅላ ምልህ ሀሳቡም ኖሮንም አያውቅም። እንኳን ምልህ ከሳቸው አንድ ግለሰብ ዛሬ 26 ዓመት በኋላ ያውም በህይወት የሌለ እኛንቶ እንዳልኩ ቅድምም እዚህ ጋር እኔም እዚህ ጋር ምልህ ቤተሰብም ወዳጆችም ይሄ ነገር ጥላሁን ነው የተነካው። ጥላሁን በህይወት የለም። በህይወት እያለ ይሄ ነገር ይደረግ ነበር ወይ? የበለጠ ደግሞ በህይወት እያለ ይቀል ነበረ። ራሱ ወጥቶ ራሱን defend ያደርጋል። በህይወት የሌለ ሰው በህይወት ካለ የበለጠ ክብር መስጠት ያለብህ በተለይ እንደ ጥላሁን ያለ ለአገር ባለውለታ ለአገር ብዙ ላደረገ ሰው ይሄ አንድ ቤት በዝቶበት ነው ብዙ ነገር የሚደረግለት ሳናረግለት ከእጃችን ላመለጠ ሰው ዛሬ ደግሞ ህሊና ሳይኖረን የህሊና እንኳን እኔ ምን አይነት ህሊና እንደሆነ አላቅም። ሼክ መሐመድ አይደለም ለጥላሁን ለስንት ሰው ብዙ ነገር ያደረጉ ሰው ናቸው። እኔ አሁንም እሳቸው በተአምር 100% እርግጠኛ ነኝ የሚያውቁት case አይመስለኝም። እንዲህ አይነት ስራ የሚሰሩ ሰውም አይደሉም።
ጉዳዩን ለማጣራት የሄድሽበት መንገድ እስከምን ድረስ ነው?
እኔ በእውነት በጣም ይሄ ነገር ለማመን አቅቶኝ እዛው አካባቢያቸው ያሉት ሼክ መሐመድ አካባቢ በቅርብ ያሉትን ሰዎች ጠይቄያለሁ።
ምንም ነገር እንደማያውቁ ነው እኔ የምልህ። አብረው ይሄ ግለሰብ ምንድን ነው ትእዛዝ ተሰጥቶት ነው? በምን አንጻር ነው እንደዚህ የተንቀሳቀሰው? ምንስ ተማምኖ ነው? ከሼኩ ትእዛዝ መጥቶለት ነው? ምን ግራ ነው የገባኝ። ጠየኳቸው።
ምንም አይታወቅም።
ማንም ምንም ያውቅ የለም። ግለሰቡ ብቻውን ነው። እንግዲህ አሁንስ አልኳቸው፣ እኔ ጥላሁን ዛሬ በህይወት በኖረ በጣም ደስ ይለኝ ነበር። ራሱ ወጥቶ ሲደረግም maybe አይሞከርም ሊሆን ይችል ነበር። ከሆነም ራሱ defend ያደርጋል። ቤተሰብ ዛሬ ከቤት የኔ ነው ብሎ ደንፍቶ መምጣቱ እኔ ሼክ መሐመድ ይህንን በተአምር እኔ 200% እርግጠኛ ነኝ አያውቁም። እንዲህ አይነት ነገር አይሰሩም። እንኳን የሰጡትን ሊቀሙ ንብረታቸውን በየሜዳ ላይ ለየሰው ሁሉ የበተኑ ሰው ናቸው ብዬ ነው የማስበው። እና እንዲነግሩልኝ ጠይቄያለሁ፣ እሳቸው እንዲመሰክሩ።
በዚህ አጋጣሚ በዚህ ፕሮግራም እኔ የምምለው ጉዳይ አለ። አላግባብ ስሜ ተነስቷል የሚል አካል ካለ ምንም ችግር የለም፣ ሰይፉ በኢቢኤስ ለማስተናገድ ዝግጁ ነው። ወደዚህ ልመልስሽ። በቅርቡ የክብር ዶክተር አርቲስት ጥላሁን ገሰሰ የመጨረሻ ስራ ወጥቷል። ቆሜ ልመርቅሽ። በዚህ አጋጣሚ ሌሎቹም የጥላሁን ገሰሰ ቤተሰቦች በባህር ማዶም በሀገር ውስጥም ያሉት ስራውንም ፈቅደው በነፃ በመስጠታቸው ለሀገር ሊመሰገኑ ይገባል። ሁሉንም እናመስግናቸው። ደስ የሚል ነገር አለው። ግን ጥያቄ እኔ ሲዲ ይወጣል ተባለ አልወጣም? ምን ነው ሮሚ፣ መረጃው ካለሽ?
እሱ ጋር ከመሄድ በፊት ጥሩ ነው ያነሳኸው። አዎ፣ ዝክረ ጥላሁን ተብሎ በቅርብ ጊዜ እንደው ለመጀመሪያ ጊዜ ጥላሁን ካረፈ በኋላ እኛ በቤተሰብ ደረጃ ነበር ታውቃለህ፣ በየአመቱ የምናደርግለት ብሔራዊ ቲያትር እንደው በቋሚ እንዲደረግም continuity ያለው ነገር እንዲሰራለት በማድረግ legacy ውን ለመጠበቅ የአቅማችንን ያህል እንደ ቤተሰብም ወዳጆቹም አፍቃሪዎቹም አብረን የአቅማችንን ያህል ረዥም የተወሰነ ጊዜ ተጓዝን። የጥላሁን ስራ ደግሞ የገዘፈ ስለሆነ እኛ ብቻችንን አለመስራቱ ስራው ራሱ እየታገለን እዚህ ደረጃ ላይ ደረስን። የረባ ትልቅ ነገር ሳይሰራለት 12 ዓመት አለፈ እና ይሄ ዝክረ ኢትዮጵያ ዝክረ ጥላሁንን አሁን በቅርብ ጊዜ የተደረገውን በወንድማማች ፓርክ ስናየው በእውነት በጣም የተደሰትነው እንደ ቤተሰብም የኢትዮጵያም ሕዝብ ለጥላሁን ጥሩ ነው የሚመጥነው ነገር አሁን ገና ተሰራለት በሚል ትልቅ ተስፋ የጣለ ጭላንጭል የጣለ ነገር ደስ ብሎን እኛም እንደ ቤተሰብም በዚህ በትልቅ ደረጃ የጥላሁን ስም እሱን ለማክበር ይህን ነገር በራሳቸው ሙሉ ለሙሉ ወጪ ይህን ነገር በማድረጋቸው ሁላችንም ተደስተን ቀጣይነትም ወደፊትም እንደሚኖረው ተስፋ ስለጣለብን ደስ ብሎናል ሁላችንም። እና በዚህም ሁኔታ ላይ ደስ ስላለን እንዲቀጥል ብለን ከገቢው የሚገኘውን ገቢ እንደ ጥላሁን ቤተሰቦች ገቢውን ለጥላሁን ደርሰውን እንትን በሙሉ ለገበታ ለሀገር ለሚል ሙሉ ለሙሉ መስጠታችን ያው በሚዲያም ተነግሯል። ምልህ ደስ ብሎን ያደረግነው ነገር ነው። ከሀገር በላይ ጥላሁን የሀገር ነው። በሱ ስም ደግሞ እንደዚህ አይነት ነገር ሲደረግ በጣም ሁላችንም አስደስቶን ያደረግነው እንጂ ይሄ የግል interest ሁላችንም ስቦን አይደለም። እና ያንን አድርገን በጣም ደግሞ በሚደንቀው ደረጃ እዚህ ጋር ደግሞ የጥላሁን ቤተሰብ ትናንትና ዘክረህ ጥላሁን የሙዚቃ ንጉስ የኢትዮጵያ ባለውለታ ነው፣ እናከብረዋለን፣ እንዘክረዋለን ብለህ next day ደግሞ እዚህ ጋር ከቤት ውጡ የሚል ደብዳቤ ሲመጣ it's just ለማመንም እኔ እንቆቅልሽ ነው። Up to now ከበስተጀርባ ምንድን ነው ብዬ እንደዚህ ብዬ ልናገር የማልችለው ነገር የሆነብኝ እሱ ነው። እንዴ መጀመሪያ እኮ ሲጀመር ከዝክረ ምንድን ነው ከዝክረ ጥላሁን በፊት ከቤት ውጡ የሚል ጥያቄ ካለ አይ በቃ እንግዲህ
እንደ ቆይ እስኪ
አይ ይሄ ነገር ይታሰብበት፣ እንዴት ነው እዚህ ጋር ውጡ ተብሏል፣ እዚህ ጋር ደግሞ መብት እንዴት ነው? ሀገር እንግዲህ ግለሰቦች ሰዎችን ይዛ ነው አይደለም እንዴ ሀገር ማለት። ስለዚህ እዚህ ጋር ቤተሰብ እዚህ ጋር እየፈረሰ እዚህ ጋር እንደ ሰው maybe ላልፈርም እችል ነበረ፣ እውነት ለመናገር that's a fact። አሁንም እኔ በድጋሚ ይህንን ግለሰብ እኛ አናውቀውም። ማወቅ ምልህ በሼኩ ዙሪያ፣ በሼክ መሐመድ ዙሪያ ነው የምናውቀው እንጂ እንደ የቀረበ በጣም ወዳጅነትም የለንም። ዛሬ 126 ዓመት በኋላ እንደዚህ አይነት ዱብዳ ሲጥልብን አናውቀውም። አሁንም እኔ ትኩረቴ የምናውቀው ሼክ መሐመድን ነው። ድፍን የኢትዮጵያ ሕዝብም ጊዜ ኖሯቸው ይህንን ያንተ show ይህንን ፕሮግራም የሚያዩም ከሆነ እኛ አሁንም ቢሆን እሳቸው ናቸው ይህን ነገር ሊዳኙ የሚችሉት ባይነን። እውነት ለመናገር የእሳቸውን የመጨረሻ ቃል ነው። አዎ ለግለሰቡ ነው የሰጠሁት። ያኔ thank you፣ ይሄ ግለሰቡ thank you ያለኝን ለእሱ ሳይሆን ለሳቸው እስከዛሬ ድረስ ላደረጉልን እንትን ምንም ነገር ሳይሰማን ከሳቸው ይህንን እልባት መስማት እንፈልጋለን። ባሉበት አዎ እኔ ነኝ ብለው የመጨረሻ እልባት እንዲያደርጉን ነው። እንደ ቤተሰብም ሼክ መሐመድ እንዲህ አይነት ነገር የማድረግም አንደበቱ ምኑም ምኑም ተፈጥሮም ስብናም የላቸው። የሰጡትን በታሪክ ታይቶ የማይታወቅም ሲቀሙ። ስለዚህ ከሳቸው ይህንን ነገር እንደው በዚህ ባሉ ተወካዮቻቸውም ይሁን በየትም ይሁን በየትም ይሁን ብዙ ጉዳዩ በጣም ብዙ ተንዛዝቶ ወደ ሌላ ደረጃ ከመድረሱ በፊት እልባት እንዲሰጡት በዚህ አጋጣሚ ጥሪዬን አቀርባለሁ።
ጉዳዩን ቢያንስ እስኪ ወደ ኋላ ልመልስሽና ከጥላሁን ሙዚቃዎች በጣም የምትወጂው የትኛውን ነው?
እኔ እንትን ሆናለሁ፣ ምረጪ ስትባል አንድ ነገር እንዴት ነው ወይ ለብቻዬ ቁጭ ብዬ ሳዳምጥ ወይ ሙዚቃ ልል እችላለሁ። እኔ እውነቴን ነው፣ ብዙ ሰው የኔንም ሀሳብ የሚጋራ ይመስለኛል። የምትመርጠው የምትጥለውም የለህም።
እንደ ስሜት አሁን ለምሳሌ አሁን ባለሽበት ስሜት ከጥላሁን፣ ምክንያቱም ያልዘፈነው ነገር ስለሌለ፣ ለምሳሌ አልበም መጠሪያ ያለው እንቆቅልሽ ሊሆን ይችላል።
አይደለም፣ የሰው እንዴት ነው አሁን ባለበት ሁኔታ ምንድን ነው ምን ጥላሁን ምንም definitely
ደስ ሲልሽ አሁን ደስ በሚልሽ ሰዓት ያሰብኩት ተሳካ ያለምኩት አለ።
በዚህ ሰዓት ላይ
ሲከፋሽም ደግሞ አለ። ኧረ ተው።
አሁን እንግዲህ ይሄ የሚያስደስት ነገር አይደለም። በእርግጠኛ ነኝ የጥላሁን ዘፈን በደንብ እንፈልገው አሁን ለተደረገው ከቤት ውጡ አይነት ነገር የጥላሁን ቤት መፍረስ አለበት። የምን ሙዚየም ነው የምታወሩት? እኔ አፍርሼ ፎቅ እሰራበታለሁ ብሎ ንብረት ለማካበት ሀብት ለማካበት እየተሮጠ ካለ ዘፈኑን ፈልግልኝ።
ስለዚህ አገኘሁልሽ ዘፈን። አገኘሁልሽ።
Definitely ይኖራል።
ጩኸቴን ብትሰሙ ይሄው አቤት አቤት እላለሁ፣ በደል ደርሶብኝ እጮኻለሁ ብያለሁ ብሏል።
ብትሰሙኝ
እንግዲህ ምናልባት ይሄ ሊሄድ ይችላል።
ኧረ ማዕት አለው ከዚህ ጋር የሚያያዝ የሰው ክፋት፣ የሰው ልጅ ክፋትና ተንኮል ልክ እያንዳንዳችን በተሰጠን ባለን ይሄ ጉልበት፣ አቅም፣ ሀብት እየተመካን የምናደርጋቸው ክፋቶች የትም አያደርሰንም። እንደ ሰው ማሰቡና የህሊና ዳኝነት እየከበደን መስራት ነው እንጂ ይሄ ጊዜን እየተታከኩ ጊዜ ጊዜን ሽሮ ደግሞ እውነት ምንጊዜም ምልህ አትጠፋም። እውነት ራሷን ይዛ ትመጣለች። እና ይሄም case እኔ አሁን እዚህ ዙሪያ የተደረገው ነገር እውነት ነው። Still አሁንም እኔ አንተም እኔ የሚያዳምጠውም ተመልካች እንደው እንዲገባው የምፈልገው በሮማን ስም አይደለም የወጣሁት፣
በጋሽ ጥላሁን እንደው ሴቷ ልጅ ዘፋኝ
በጋሽ ጥላሁን ስም ነው። አንድ ሞክራለች።
አንድ ሞክራለች አይደል? አልቀጠለችም።
ማለት ብዙ አልቀጠለችበትም። ያንን በቃ ደህና ሁን አባብዬ የሚል ብዙ ሰው ያስለቀሰ ነው። በጣም ብዙ ሰው ያስለቀሰ። እኔ እንደዚህም አልጠበቅኳትም። ብሔራዊ ቲያትር ስንተኛ ዓመቱን ስናከብር እንደ ማሚ ልስራ ምናምን ብላኝ ስትል ኧረ እባክሽን አሁን ጊዜ የለንም፣ ለአጭር ጊዜ vacation መጣ ሰራችው። ግን በጣም ከሚደንቅ በላይ ቆንጆ አድርጋ ሰርተዋለች።
እንደው ለተመልካቾች እንጋብዘው እስኪና እንመለስ። አይ አሪፍ ነበረ ብትቀጥል።
አዎ ብዙ ሰው encourage አድርጓት ነበረ።
አሁን ምንድን ነው አሜሪካን ያለችው አይደል?
አሜሪካ ነች። አሁንማ አያት አድርጋኛለች። የሁለት ልጆች እናት ሆና ለዚህ ነው እንግዲህ grandma ሆኛለሁ።
Grandma ሆነሽ ደስ ይላል።
አዎ።
ያው እንግዲህ ሰይፉ በኢቢኤስ ቆሜ ለመቅረቅሽ አዲስ የክብር ዶክተር አርቲስት ጥላሁን ገሰሰ ዜማ እንግዲህ ለመላው ኢትዮጵያን በአውታር አማካኝነት እየወረደ እየተሰማ ነው። ሲዲውንም እየጠበቅን ነው፣ ይወጣል ብለን ተስፋ እናደርጋለን እንደ እግዚአብሔር ፈቃድ። ግን በዚህ አጋጣሚ በድጋሚ ለመላው የጥላሁን ገሰሰ ቤተሰቦች ፈቅደው ለሀገር እንዲህ አይነት ትልቅ ነገር እንዲሆን በማድረጋቸው ምስጋና ግን ይገባቸዋል። አዎ። ሰይፉ በኢቢኤስ እንግዲህ በተከታዩ መሻገሪያ ደግሞ ወደ ቀጣይ ዝግጅቶች ያልፋል። ሮሚዬ እንግዲህ ስለሆንሽ ከልብ ነው የማመሰግነው። እድሜ ከጤና ይስጥሽ።
አመሰግናለሁ፣ አመሰግናለሁ። Thank you.
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።